ሰላም ለሁላችሁ። ዛሬ የምሰራው spinach እና ድንች ቶፉን እንደ ክሪም ተጠቅሜበት ነው። መጀመሪያ ነጩን ቀይ ሽንኩርት እንዲጎረድ ጎረድ አድርጌ ጠበስ አድርገዋለሁኝ። ዋናው የዚህ ቪዲዮ ዓላማ ጤነኛ ምግብ ለመብላት እና ዘይት ደግሞ ሀገራችን በጣም ስለተወደደ በጣም በትንሽ ዘይት እንዴት መስራት እንደምንችል ነው።
አሁን ትንሽ ዘይት ነው ጠብ የማደርገው። አያችኋ? ትንሽ።
ሀገራችን ችግር ስላለ ነው የዘይት እንጂ በርከት አድርገን ብንጨምርበት የበለጠ ያጣፍጠዋል።
አያችሁት? አሁን ጥብስ እያለ ነው። ጠበስ እንዳለ ልክ እንደዚህ እነዚህን ቅመሞች በሙሉ ጨምራለሁ። ይሄ oregano፣ ነጭ ሽንኩርት ዱቄት፣ የዝንጅብል ዱቄት፣ ጨውና ቁንዶ በርበሬ እና የኮረሪማ ዱቄት። ከዛ በመቀጠል ቀይ ቃሪያ የከተፍኩት አለ፣ እሱን ጨምራለሁ። አንዴ ሽንኩርቷን ጠበስ ካደረግነው በኋላ ሌላው መጨማመር ነው፣ ብዙ ጊዜ አይፈጅም። እዚህ ጋር ከተፍ ከተፍ ያደረኩት ድንች አለኝ፣ ቀላቅለዋለሁ። ይህንን ከደን አደረገውና ወደ 10 ደቂቃ ያህል አበስለዋለሁ። መጀመሪያ ግን ትንሽ ውሃ ጨምርበታለሁ። ወደ ግማሽ ብርጭቆ የሚያክል ነው የምጨምርበት። Organic tofu ነው የምጠቀመው። ግማሹን ቆርጥና በዚህ በመፍጫው እፈጫዋለሁ። ቶፉ እንግዲህ እንደ ባቄላ ሆና ትንንሿ ያለችዋ ነው። እንዲህ ክትፍ አድርጌዋለሁ ለመፍጨት እንዲመቸኝ ነው። በዚህ በቶፉ ውስጥ ትንሽ vinegar ጨምራለሁ። ነጭ vinegar፣ ነጭ ነው የጨመርኩት፣ ሌላው ቃና ስለሚያመጣ። Soy sauce እጠቀማለሁ። Soy sauce መጠቀም የማትፈልጉ ሰዎች፣ ብዙ አንዳንድ ኢትዮጵያውያን አይወዱም soy sauce። ጨው መጠቀም እንችላለን። ወደ አንድ የሻይ ማንኪያ የሚያክል ሰናፍጭ፣ ሰናፍጭ ለጤና በጣም ቆንጆ ነው። ትንሿ ማንኪያ ናት። አሁንም ትንሽ ውሃ ለመቀላቀያ ያህል አርጌ አያችሁት እንዴት ክሪም እንደሆነ፣ በጣም ቆንጆ ክሪም ነው የሚመስለው። አሁን ድንቻችን ሄደን እኔ በጣም መብሰል የለበትም፣ ገና oven ውስጥ ስለምንከተው። አሁን spinach አለኝ እንደዚህ የከተፍኩት። በቃ እሳቱን እንቀንሰዋለን። ከ5 ከ10 ደቂቃ በኋላ በቃ እንቀንሰውና ቀልቀል አድርገን ይሄንን ወደ oven ኣችን እናስገባለን። ይሄ አሁን ሙትት ይላል spinach ኡ፣ ብዙ የመሰለው ትንሽ ነው የሚሆነው። ቅድም የበጠበጥነውን ቶፉ እንደዚህ የሚያምረውን እንደ sauce cheese ነው የሚመስለው እንቀላቅለዋለን። እንዲህ በሳህን ላይ አድርጌዋለሁ። Oven ኤን እያሞኩት ነው ያለሁት። 380 ላይ አድርጌ ከ20 እስከ 30 ደቂቃ አበስለዋለሁኝ። ትንሽ ደግሞ የችስናይችን በትንሽ እቃ አበስላለሁ።
Cheese ኡን ውስጡ እንጨምራለን፣ ከላዩ እናደርግበታለን።
For cheese lovers ትንሽ የፈረንጅ ቃሪያ እንዲህ ጠብ ጠብ አደርግበታለሁ። Oven ኤን 380 ላይ አርጌ እያሞኩት ነው። ከ20 እስከ 30 ደቂቃ አብስዬ አወጣዋለሁ። ይሄ ያለ cheese የተሰራውን ሁሉ vegetables ብቻ የሆነውን አውጥቼዋለሁ። በጣም ትኩስ ነው እንደምታዩት እየተነነ ነው። እስቲ ትኩስ ነው ለመቅመስም። እንዲህ አድርጌ አውጥቼዋለሁኝ። በጣም ያምራል።
በጣም ትኩስ ነው። ዛሬ ያዘጋጀሁላችሁ ምግብ ይህን ይመስላል። የእግዚአብሔር ጥበቃ በሁላችሁም ላይ ይሁን። በሚቀጥለው ቪዲዮ በሰላም እንገናኝ። ፍቅር ያሸንፋል። ደህና ቆዩኝ።